አሁን ጀሚ ቅጣቱን ተቀጥቷል ማለት ነው። አንተ ደግሞ ዋንጫ ልስጥህ።
እሺ።
ዋንጫ ደግሞ እኔ ነኝ። እስኪ እኔን ከፍ አድርገህ እንደዚህ ያዝ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውዶች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም። ሶፊ እንግዲህ ወንድሞቿ ኩያቶቿ የሆኑት ወንድሞቿ ፈታ እያደረጓት ይገኛሉ። ሶፊ እንግዲህ በዚህ መልኩ ቁርስ እያዘጋጀች ትገኛለች። ለምን ለሚለው ወንድሞቿ ተመልሰው ሊሄዱ ስለሆነ ሽኝት እያደረገኝ ነው። ሙፋጃ ታደርጋቸዋለች ሆነ ቦታ ውስጥ ማለት ነው። እሱንም ታያላችሁ። ግን ለእኔ like፣ share፣ subscribe አድርጉልኝ። እውነት ለመናገር ሰሞኑን ጠፍቻለሁኝ እየተመቸኝ ስላላደለ ስራም ስለሚበዛብኝ ድካምም ህመምም ስላለ ጠፍቻለሁኝ። በዚህ መልኩ ፈታ ዘና እያሉ ይገኛሉ። ኩያት ናቸው። በቃ
እኔ ትንሽ ዲኔ ላይ ደካማ ነኝ፣ ግን አላህ ደግሞ ጠንካራ ያድርገኝ። በቃ ብቻ አላቅም ምን እንደምላችሁ። እነሱ ግን በቃ ገና በህፃንነታቸው ነው ቁርአን ያተሙ ማለት ነው። ወላሂ የተለያየ ሀገር በጎንደር አካባቢ እንፍራዝ አዲስ ዘመን ምናምን የሚባሉ ነበሩና እንደገና ደግሞ ወሎ ምናምን ወሎ ድረስ ምናምን እየሄዱ ቁርአን ይቀሩ ነበር እና ቁርአናቸውን በጎን ትምህርታቸውን በጎን እያደረጉ ክረምት ምናምን ሲሆን ቁርአን ነው የሚሄዱት። በበጋ ምናምን ሲሆን ደግሞ ትምህርት ነው የሚማሩት እና አልሐምዱሊላህ ሁለታቸውም ሀፊዝ ናቸው ወንድሞቼ። ያው እኔ ደግሞ ኢንሻአላህ ወደፊት እንደነሱ ለመሆን እሞክራለሁ።
ማሻአላህ ብያለሁ። እንግዲህ በዚህ መልኩ እየሳቁ ፈገግ እያሉ ይገኛሉ። ሶስታቸውም እኩል ናቸው። በነገራችን ላይ ወንድም እኔ አላውቅም። ወንድም ማለት እኔ እንጃ። አልሐምዱሊላህ ወንድሞች አሉኝ፣ ግን አልሐምዱሊላህ ልጆቼም ወንድሞቼም እኩያት ነው የሚመስሉት። ደስ ይላል። በፍቅር ያለ ቤተሰብ ወይንም ፍቅር ያለው ቤተሰብ ያስደስታል። እና በዚህ መልኩ እያስደሳት እየሳቀች ትገኛለች። ግን ሊሄዱባት ነው። በጣም ለወጥ ብላ ለየት ብላ ሰሞኑን።
ልዘንጥበት መነጸሬ እየወለቀ ነው guys። እንደዚህ ስል በቃ ሀ ማለት ስል ይወልቃል እና መነጠሬ ተው እባክህ ተረጋጋ፣ ቦታን እያወቅህ ልዘንጥበት እስቲ ዛሬ እንኳን ፏ ብትን ዘና ልበልበት እና የእኔ ውዶች ዛሬ አሪፍ መናፈሻ ቦታ አገኛለሁ። እና ቤተሰቦቼ ያው እንግዲህ ዛሬ ከወንድሞቼ ጋር መናፈሻ ቦታ አገኛለሁ። ዛሬ የመጨረሻ ምሽታችን ነው። ተማሪ ስለሆኑ ወደ ክፍለ ሀገር ይሄዳሉ ማለት ነው። እና ዛሬ በቃ በአይነቱ ለየት ባለ ቪዲዮ መተናል። Share፣ subscribe ያደረጋችሁ አበረታቱኝ የኔ ውዶች። ያው እንግዲህ ካለ እናንተ ማን አለኝ? እኔ ቪዲዮ ስ post እናንተ ደግሞ like እና share subscribe በማድረግ አብራችሁ ሁኑ። ወዳችኋለሁ ወንድሞቼ። No, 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 no። ኧረ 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 እንዴት ነው ያማረባችሁ ባካችሁ! ኧረ ኧረ ምንድን
እንግዲህ ወንድሞቿን እንዴት ነው ያማረባቸው እያለ ይፎ አርጋ በቱታ አንድ አይነት ቱታ አልብሳቸዋለች። ያው እሷ ናት መቼም የምታለብሳቸው እያስቤ ነው መስሎኝ ነው እንግዲህ መሰለኝ አላውቅም። ብቻ ፏ ብለዋል። እሷም ፏ ብላለች። ምን በጥሩ አባያ ዛሬ ውጥርጥር ባለ ልብስ አልመጣችም። በጥሩ አባያ ፏ ብላለች። አላ ኩል ያለን ወንድሞቿን ሩጫ
ድሮ ህፃን እያለን ያሳለፍነውን ነገር እንዳስታውስ አድርጋችሁኝ አሁን ደግሞ ስትሄዱ ገና በቃ ውስጤ ድም ድም እያለላችሁ ነው። እና ዛሬ እስቲ እንግዲህ የመጨረሻ ቀናችን ዛሬ የመጨረሻ ቀናችን በቃ አሁን ፍሬንድሽፕ ነው ያለ ነው። ፍሬንድሽፕን ወይም ወዳጅነት ፓርክን የምንጎበኛት ይሆናል። ጎብኝተን እንግዲህ ስትሄዱ እኔ በነገራችን ላይ ቤተሰቦች እስቲ ሰላም ብሎቹ ቤተሰቦች ውይ ረስቼ።
አለይኩም ወረህመቱላሂ ወበረካቱ። ውድ የሶፊያ ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? አለን። ከጎን ሆናችሁ እንደምታበረታታት አልጠራጠርም እና በዚህ አጋጣሚ ሁላችሁንም ወዳችኋለሁ። ከእሷ ጎንም እንደምትቆሙት ስለማልጠራጠር አመሰግናለሁ። ምን ላይ ይመስለኛል እንግዲህ።
እኛ ነገ ምን ሄድ ይሆናል። ሶፊያን እስካሁን አብረን ቆይተናል። እስካሁን ባለችበት ሁኔታ ደህና ናት። ትንሽ መጥቆር ምናምን ነገር ያለ እሱ ይስተካከላል። እንግዲህ ጀሜ ሰላም።
እሺ ጀሚዬ እስቲ
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እንዴት ናችሁ? ውድ የሶፊ ቤተሰቦች ሰላም ናችሁ ወይ? እህታችን ያበረታታችኋት ስለሆነ ከልብ እናመሰግናለን። ያው ብዙም social media ተጠቃሚ ባልሆንም ያው comment ምናምን ሳነብ ደስ ይላል። ይቀጥልባችሁ ማሻላ ብያለሁ እና ከልብ ወዳችኋለሁ። ሶፊዬን ማበረታቱልኝ እህቴን። እሺ ከልብ ወዳችኋለሁ።
እኛም እናበረታታለን። አብሽር እናበረታታልሃለን። እኛንም አበረታቱን እነ ሶፊ፣ እኛንም አበረታቱን፣ እኛንም እስኪ famous አድርጉን። እርዋ ተው እንጂ ሶፊ። በነገራችን ላይ በጣም ፈገግታ ያላቸው ወንድሞቿ ናቸው።
ጀርባ መላሳም ናቸው። በነገራችን ላይ ማለት ቲያትር ምናምን በትምህርት ቤት የሚሰራ ቲያትር አለ። በቃ የሰፈሩ አሳቂ ሰዎች ነበሩ። ግን መጀመሪያ ላይ ወደ social media ማለት ወደ YouTube ወይም መጀመሪያ ቲክቶክ ምናምን ላይ ምናምን ስትገቡ ትደነባበራላችሁ አይደለ? እኔ ያው መጀመሪያ ላይ YouTube ምናምን እንደጀመርኩኝ በቃ ስል 100 ጊዜ ነበረ የምደግመው ሰላምታውን ማለት ነው። እና እነሱም ደግሞ እየተንተባተቡም ቢሆን ሰላም ብለዋችኋል። እና በጣም ነው በዚህ አጋጣሚ በጣም ነው የሚወዷችሁ። Comment ም እያነበቡ ወይኔ እንደዚህ አይነት መልካም ሰው አለ እንዴ ምናምን ነገር እያሉ እየተገረሙባችሁ ነበረ። በቃ ሁላችሁም ከምትወዱ ሰው ጋር ከወንድሞቻችሁ ከእህቶቻችሁ ጋር በቃ ሁሌም በሰላም በፍቅር ያኑራችሁ። እስቲ እንግዲህ ወንድሞቼ ወንድሞቼ፣ ቆይ ግን ማለት ነው ወንድሞቼ አገራችን አልናፈቃችሁ?
እኔ በጣም ናፍቆኛል።
ማለት ከዚህና ከትውልድ ሀገራችሁ ከጎንደርና ከዚህ የቱን ትመርጣላችሁ?
ማለት ይሄ ያምራል። በእርግጥ ግን ቢሆንም ሀገር እንደ ሀገር የሚሆን የለም።
አዎ ቤተሰብ አለ አዛ እንደዚህ ነገር ምናምን።
ይሄኛው አባቴ ናፈቀኝ፣ ይሄኛው እናቴ ናፈቀኝ፣ ይሄኛው እህቴ ናፈቀችኝ፣ ይሄኛው ወንድሜ ናፈቀኝ እየተባባሉ ብቻ በቃ ሰሞኑን ፈታ እያደረጉኝ ነው። እሺ ማለት አሁን ልጅ እያለን ምናምን ኮርኪ እንጫወታለን፣ ዝላይ እንጫወታለን፣ ብዙ ጨዋታዎችን እንጫወታለን። ዝላይ፣ ቲያትር ምናምን፣ ስፖርት ምናምን፣ ሰርከስ ምናምን እንጫወት ነበር እና በቃ ከዛ ሁሉ ጨዋታ የሚያስደስታችሁ ወይም ደግሞ እናንተ በእርግጥ ስትጫወቱት የነበረውን አውቃለሁ። እሱ ምንድን ነው? ምን ጨዋታ ነበር ስትጫወቱት የነበረው?
እኔ ሩጫ ውድድር በጣም ይመቸኛል። የእሱን አላውቅም።
እስቲ እዛ ደርሳችሁ ነው እስቲ። ወይኔ ቤተሰቦቼ፣ እሺ፣ ወይኔ ወይኔ ቤተሰቦቼ የተሸነፈውን እቀጣዋለሁ። ስሙ ስሙ፣ እዛ ደርሳችሁ ከእኔ ጋር ማለት ነው ቀድሞ የደረሰ ሽልማት አሁን ጀምሮ አንድ ሁለት ሶስት። ወይኔ ጀማል በቃ ልትቀጣ ነው።
አይ ትልቅ ስለሆነ
እኔ ያተሸነፈ ቅጣት እቀጣለሁ ብያለሁ ቤተሰብ። ስለዚህ አሁን ከልጅነት አባታችን ጥፋት ስናጠፋ ምን አይነት ቅጣት ነበር ሲቀጣን የነበረው? እንደዚች ነዋ። ቅብር Father ጥፋት ስናጠፋ ሁላችንም ሳያዳላ እንደዚህ ነበር የሚቀጣን እና እስቲ አምስቴ እንደዛች ቤተሰቦቼ ይችን ቅጣት ማን ነው የሚያስታውሳት? በልጇ በቃ ቤተሰቦቼ ይችን ቅጣት ማን ነው የሚያስታውሳት? ልጁ ናችሁ። ይችን ቅጣት ተቀጥታችሁ አታውቁ። Okay ቤተሰቦቼ አሁን ጀሚ ቅጣቱን ተቀጥቷል ማለት ነው። አንተ ደግሞ ዋንጫ ልስጥህ።
እሺ።
ዋንጫ ደግሞ እኔ ነኝ። እስቲ እኔን ከፍ አድርገህ እንደዚህ ያዝ። የሆነ ጨዋታ እንጫወት እንደዚህ ድንቢ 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 ናውራ ናውራ መስከር መስከር።
ቤተሰቦቻችን እንግዲህ ሲመሽ ሀገራችን ትንሿን ዱባይ ትመስላለች። በደንብ አድርገህ።
ኢትዮጵያማ ከዱባይም በላይ ናት። በነገራችን ላይ ባለፈው እንደዚህ ስትሽከረከሪ ነው ልብ ድካም ያዘሽ ተብሎ ደሽ ወንድምሽ ልብ ድካም እንዳያስይዝሽ እና ሀገራችን ከዱባይ በላይ ናት በእጥፍ ማለት ነው። ታይ እንጂ ትንሿን ዱባይ አትበይ ሀገራችንን። ሰላም ብቻ ነው እንጂ አጣችሁ እኮ እንጂ ሀገራችን እንኳን ይህን ያክል artificial ሲጨመርባት ቀርቶ
አፌ ራሱ ተወለታተፈና ያምራል የምትሉ ማለት ነው comment ላይ ያምራል ብላችሁ ጻፉ። እስቲ እናንተስ እንዴት አያችሁት?
በጣም ነው የሚያምር። እንደዚህ ያልጠበቅኩትም ነበር። ያው በጣም ነው የሚያምር።
እሺ ጀቢየት እንዴት አገኘው?
ቆንጅዬ ነው ሶፋያ፣ ደስ ይላል።
ሶፊያ።
እና ቤተሰብ የነበረን ምሽት ይሄን ይመስላል። በቀጣይ ቪዲዮ ውስጥ የምንገናኝ። ወዳችኋለሁ፣ አከብራችኋለሁ። ቻው።
እኛም እንወዳችኋለን። መልካም ጊዜ፣ መልካም ቀን። እናንተ ደግሞ like፣ share፣ subscribe አድርጉኝ። Bye bye። ሶፊ እንግዲህ ሊለዩት ነው። መልካም መለየት ብለናል።